ኢትዮጵያ እየተጓዘችበት ያለው የአረንጓዴ ልማትን በሰፊው ተደራሽ የማድረግ ተግባር ዘርፉ ያለውን ጠቀሜታ ማህበረሰቡ እንዲገነዘብ ከማድረግ ያለፈ ስራ ዕድል በመፍጠርም ለብዙዎች ቤተሰቦቻቸውን ይመሩ ዘንዳ የዳቦ ማዕድ ሆኗል። ለዚህም በምስራቅ ጉራጌ ዞን በሚገኝ ነባር የችግኝ ማፍያ ጣቢያ ላይ ስራቸውን እየከወኑ ያሉት አባይነሽ ጌታቸውና የወግነሽ ታሪኩ ቃላቸው ማሳያ ነው። እነርሱ እንደሚሉት በችግኝ ማፍያ ጣቢያዎች ባገኙት ስራ ህይወታቸውን እየመሩ ነው።
በአቮካዶ እንትኖች ውስጥ ስራ ተሰማርቼ ነው የምኖረው። ስራውን ከጀመርኩኝ የተወሰነ አመት ሆኖኛል። አንድ 4 አመት ሆኖኛል። ከ4 አመት በፊት ዝም ብሎ ሻይ ቡና ነበረ መሰራው ማለት ነው ለራሴ። እሱ ብዙም አጥጋቢ customer ብዙም አልነበረኝም። ተውኩት እሱን ትቼ ወደዚህ ገባሁኝ። እዚህ ገብቼ ጥሩ ነው። ቤተሰብ ሁለት ልጆች አሉኝ። እነሱንም በዚህ ነው እንትን የምለው ማለት ነው።
አሁን ያለነው 18 ሰራተኛ ነው። ሐምሌ ላይ ደግሞ ይጨመራል ተጨማሪ ማለት ነው። 17 ሰራተኛ ይጨመራል። እዚህ በመስራቴ ተጠቃሚ ነኝ። ቤተሰቦቼንም አስተዳድራለሁ በትንሹ ማለት ነው።
ዞኑም በአረንጓዴ ልማት ተግባር በሚከናወኑ ስራዎች የኢኮኖሚያዊ ፋይዳ ያላቸውን የችግኝ ዝርያዎች ትልቅ ትኩረት በመስጠት ሲሰራ እንደቆየ በማንሳት አሁን ላይም የችግኝ ማፍያ ጣቢያዎችን ቁጥር በማሳደግ የሚተከለውን የችግኝ መጠን ከማሳደግ ባለፈ ለብዙዎች የስራ ማግኛ ለማድረግ እየተሰራ መሆኑን የዞኑ ግብርና መምሪያ የተፈጥሮ ሀብት ዘርፍ ኃላፊው ይናገራሉ።
በዚህ ዓመት ብቻ ወደ 145 ችግኝ ጣቢያዎች አሉ። የተለያየ የደን፣ የፍራፍሬ፣ የአቮካዶ ማለት ነው በዞናችን ይገኛሉ፣ በአራቱም ወረዳዎች ማለት ነው። ስለዚህ በእነዚህ ዙሪያ ላይ ደግሞ 302 ሴቶች አሉ፣ 80 አሉ። እንደገና ደግሞ ወደ 402 የስራ እድል የተጠቀሙበት ሁኔታ አለ በዞናችን ማለት ነው።
ከቡና እስከ ሙዝ፣ ከእንሰት እስከ አቮካዶና ሌሎችም የደንና ጥምር ደን ችግኞችን በሚፈለጉባቸው ጣቢያዎች ላይ ስራ ከማግኘት ባለፈም የስራውን ሂደታዊ ልምድ ማግኘት መቻላቸውም በቀጣይ በየትኛውም ቦታ መስራት የሚያስችላቸውን እውቀት ለማግኘት እንደረዳቸው ሰራተኞቹ ያነሳሉ።
መጀመሪያ ስናፈላው ያው ኮምፖስት አለው፣ እንትን አለ፣ እንትን አሸዋ አለ፣ ጫካ አፈር አለ፣ እየጨመርን ነው የምናቦካው። ከዛ በኋላ ደግሞ የችግኙ እንክብካቤ ኩትኳቶ ፍግ እናደርጋለን። ውሃ በቀን ሁለቴ እንሰጣለን። በጣም ነው የምንንከባከበው።
እድሉ ካገኘሁኝ እዚህ ሰልጥኜ የዚህን ስራ በጣም በቂ እንትን ስላለኝ ወደ ሌላም የመሄድ እድል አለኝ።
ዞኑም ከአረንጓዴ አሻራ ጅማሮ አንስቶ እስካለፈው ዓመት ብቻ እነዚህን የበረቱ ሰሪ እጆች በማስተባበር ከ108 ሚሊዮን በላይ ችግኝ አፍልቶ መትከሉን በማንሳት በተያዘው ዓመትም በተፋሰሶችና የተለዩ ቦታዎች መተከል የሚችል ከ21.6 ሚሊዮን በላይ ችግኝ ለተከላ መዘጋጀቱን አመላክቷል።
1.6 ሚሊዮን ችግኝ ለተከላ ይደርሳል ብለን እናስባለን። አምና የተተከለው 21 ሚሊዮን ነበረ የተፈላው። በዚህ ዓመት ደግሞ ወደ 24 ሚሊዮን ከፍ ያለበት ሁኔታ አለ። በዚህም መሰረት አርሶ አደሩ ተጠቃሚ ሆኗል። ሌላው ኤክስፖርት እየተደረገ ያለበት ሁኔታ አለ። በየአመቱ ከጀመረበት ጊዜ ጀምሮ ከ3 ዓመት በፊት ከ50 ኩንታል ነበር የጀመረው ኤክስፖርት ማድረግ። አሁን የተጠቀምነው እስከ 300 ኩንታል የደረስንበት ሁኔታ አለ።
አካባቢው ካለው ፍራፍሬን የማምረት አቅም በመነሳትና በተሰጠው ትኩረት ልክ የተጠቃሚው የራሱን የምግብ ዋስትና ከማረጋገጥና የስራ ዕድል ከመፍጠር አልፎ አሁን ላይ ከ300 ኩንታል በላይ አቮካዶ ለውጭ ገበያ ማቅረብ ተችሏል ያሉት የመምሪያው ተፈጥሮ ሀብት ዘርፍ ኃላፊ፣ ከዚህ አበረታች ውጤት በመነሳትም በተያዘው ዓመት አርሶ አደሩ ከፍተኛ ቁጥር ያለው ችግኝ በመውሰድ በክላስተር ማልማት እንዲችል ይደረጋል ብለዋል።
ከ100 እስከ 120 በኩታ ገጠም በአቮካዶ ብቻ አይደለም፣ በሌማት ትሩፋት በዶሮ ሊሆን ይችላል፣ በበግ ሊሆን ይችላል፣ በእርባታ በማደለብ ሊሆን ይችላል፣ ከአቮካዶ ጭምር መሰረት በማድረግ በመኖ ሊሆን ይችላል። ስለዚህ በእነዚህ እንትን እያሉ በኩታ ገጠም ለመስጠት ነው። በዚህ ዓመት እንትን ያለው ይሄ ለከተሞች ብቻ ነው። ከተሞች ያው የራሳቸው ግቢ አነስተኛ ስለሆነ ከ2 ችግኝ እስከ 5 ችግኝ ለከተሞች የተወሰነው። ሌላ ግን ለአርሶ አደሩ በገጠር ደረጃ ግን ከ100 ችግኝ እስከ 120 ችግኝ ኩታ ገጠም እንዲለማ ነው የተደረገው። ስለዚህ በዚህ ዓመት ያን ነው እቅዳችን።